ከ20 AI tools በላይ ሞክሬያለሁ። ነገር ግን ከእነዚህ አምስት AI tools በስተቀር ምንም አልተጠቀምኩም። እነዚህ አምስት AI በህይወታችሁ ከተጠቀምባችሁ በጣም ይጠቅማችኋል። እነዚህ አምስት AI tools recommend አደርጋችኋለሁ። እንዲሁንም እንዴት መጠቀም እንዳለባችሁ አሳያችኋለሁ። እነዚህ አምስት AI tools ጊዜያችሁ እንዴት manage ማድረግ እንደምትችሉ፣ እንዴት edit እንደምታደርጉ፣ እንዴት graphic design እንደምታደርጉ እነዚህን ጥቅም አላቸው። በተጨማሪም research ለመስራት ማጥናት የምትፈልጉ እንዴት note ማውጣት እንደምትፈልጉ ያሳያችኋል። እነዚህ አምስት AI tools በደንብ ካወቃችሁና ከተጠቀምባችሁ ህይወታችሁ ይቀይራችኋል። ስለዚህ እነዚህ አምስት AI tools በመጠቀም ህይወታችሁ መቀየር አለባችሁ። ሰላም ሰላም፣ ናሆም እባላለሁ። Content creator እና ተማሪ ነኝ። እኔ የማቀርብላችሁ መጽሐፍ ማንበብ የምትፈልጉ መጽሐፍ review አደርግላችኋለሁ። በ tech passionate የሆናችሁ ስለ ቴክኖሎጂ review አደርግላችኋለሁ። Growth የምትፈልጉ፣ ራሳችን ማሳደግ የምትፈልጉ በዚህ ቻናል ታገኛላችሁ። እኔ ለራሴ ስለማድግ እናንተም ከኔ ጋር ማደግ አለባችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ይህን ቪዲዮ ከወደዳችሁ like አድርጉ። ለጓደኞቻችሁ ይጠቅማል ካላችሁ share አደርግላችኋለሁ። ለእኔ ሀሳብ መስጠት የምትፈልጉ comment ላይ ጻፉልኝ። የመጀመሪያው AI tool recommend የማደርግባችሁ እንዴት መጠቀም እንዳለባችሁ የማሳያችሁ ChatGPT ይባላል። ይህን AI tool በጣም በአሁኑ ጊዜ ፈጥኖ እያደገ የሚገኝ AI tool ነው። ይህ በአሁኑ GPT 5 ብሎ መጥተዋል። ChatGPT አሁን የሚገኘው የብዙዎችን ሰዎችን ህይወት እየቀየረ ነው። ChatGPT መያዝ ማለት እንደ አንድ ሰው PhD የያዘ መያዝ ማለት ነው። ChatGPT በመጠቀም ህይወታችሁን መቀየር ትችላላችሁ። ChatGPT የሚጠቀመው ሰው ለብዙ ነገር ነው። Research ለመስራት፣ script ለመጻፍ፣ ለመማር፣ ፎቶ generate ለማድረግ የሚጠቅም application ነው ወይም AI tool ነው። ይህ AI tool በብዙ ነገር መጠቀም ትችላላችሁ። ተማሪ ከሆናችሁ research ለመስራትና note ለማውጣት ይጠቅማችኋል። Content creator ከሆናችሁ script ለመጻፍ ይጠቅማችኋል። Funny ለማድረግ የምትፈልጉ ደግሞ generate ማድረግ ይችላል። Time ኣችሁ manage የምታደርጉበትንም ChatGPT ነው። ChatGPT ቀላል PDF ያመጣላችኋል። ስለዚህ ChatGPT በመጠቀም ህይወታችሁ ላይ apply እና መማር ትችላላችሁ። አሁንም ትምህርት መሄድም እያስቀረው የሚገኝ AI tool ነው። ምክንያቱም በ ChatGPT ብቻ መማር ትችላላችሁ። ቢዝነስ ለመክፈትም የምትፈልጉ ሰዎችን ChatGPT እንዴት ቢዝነስ መክፈት እንደምችል ብላችሁ ከጠየቃችሁት ትክክለኛው መልስ ያመጣላችኋል። ስለዚህ ChatGPT የፈለጋችሁትን ጥያቄ በመጠየቅ መልስ ማግኘት ትችላላችሁ። በተጨማሪ እንደ ጓደኛ conversation ማድረግ ትችላላችሁ። "Hey everyone" እያላችሁ የምትፈልጉትን ሀሳብ መስጠት ትችላላችሁ። ሀሳብን መቀበል ትችላላችሁ ማለት ነው። እንዴት መጠቀም እንዳለባችሁ ላሳያችሁ።
መጀመሪያ ወደ Play Store በመሄድ መጻፍ አለብን። Play Store በመግባት ከዛም በኋላ search bar በመሄድ search bar እንነካለን። ከዛ በኋላ ChatGPT ብለን እንጽፋለን። ከጻፍን በኋላ search እንለዋለን። እዚህ ጋር አለልን OpenAI ChatGPT የሚል፣ install እንለዋለን። እስከ install download እስከሚሆን እንጠብቃለን። Download ካደረገ በኋላ እንገባለን ወደ application ኑ። ከዛም በኋላ እዚህ ጋር application download ሆነ፣ installing እያለ ነው። Enable እንለዋለን። ከዛ በኋላ ወደ ChatGPT open ብለን እንገባለን ማለት ነው። ከዛም በኋላ ChatGPT የታለሽ? ChatGPT እዚህ ጋር አለ። ስለዚህ ChatGPT በማለት በማስገባት ከዛም በኋላ እዚህ ጋር አለ፣ continue እንለዋለን። ምክንያቱም የ ChatGPT ተስማምተናል። ከዛ በኋላ sign up ለማድረግ፣ ለመመዝገብ sign up እንለዋለን። Continue with Google እንለዋለን። ከዚህ ጋር ኢሜል እናስገባለን። ኢሜል ካስገባን በኋላ እዚህ ጋር አለልን። ስለዚህ እየቀጠለ ነው ማለት ነው። Sign up ሆነ። Introducing GPT-5 እያለ የአሁኑ አዲሱ version GPT-5 መጣ ማለት ነው። ስለዚህ የፈለግነውን ጥያቄ እንጠይቃለን። What is chemistry በማለት እንጀምራለን። ጥያቄ ተማሪዎች ለሆናችሁ ኬሚስትሪ፣ ስለ ኬሚስትሪ ማወቅ የምትፈልጉ እዚህ ጋር አለላችሁ ማለት ነው። Natural science የምትወዱ natural science የመረጣችሁ ማለት ነው። እዚህ ጋር አለልን። መልሱን በጣም ቀላልና definition ኑ ምን እንደሆነ የሚያመጣልን ነው ማለት ነው። ስለዚህ detail የምንፈልግ ከሆነ ደግሞ ምን ብለን search እናደርጋለን? I need detail፣ detail እፈልጋለሁ ማለት ነው። ስለዚህ detail ይላል። መጀመሪያው I need detail እንለዋለን። ከዛ ምልክቷን እንጭናለን። ከዛ በኋላ detail ጥልቅ አድርጎ deep ገብቶ ያጠናልን። Definition ይላል። What chemistry studies፣ ኬሚስትሪ ምንድን ነው የሚያጠናው? Five branches ይላል። የኬሚስትሪ አምስት branches ማለት ቅርንጫፎች ማለት ነው። ስለዚህ እዚህ ጋር ያጠናል። ስለዚህ ይሄን summarize ለማድረግ፣ ለማጠቃለል የምንፈልግ ደግሞ summarize it እንለዋለን ማለት ነው። Summarize it ካልን በኋላ ይሄን መልስ ያመጣልናል ማለት ነው። እዚህ ጋር አለልን። ያው እዚህ ጋር አለልን። Summarize ያደረግነው summarized ሆኖ መጣ ማለት ነው። እንደዚህ እያደረግን እንማራለን ማለት ነው። ፎቶ ለማስገባት የፎቶውን እናስገባለን። ከዛም በኋላ የፈለግነውን ፎቶ እንመርጣለን፣ add እንለዋለን ማለት ነው። ነገር ግን ማስገባት ስለማልፈልግ አላስገባሁም ማለት ነው። ድምፅ ደግሞ የፈለጋችሁትን ድምፅ ሰጥታችሁ keyboard ን መጻፍ ይችላል ማለት ነው። እዚህ ጋር ደግሞ ከ ChatGPT ማውራት የምትፈልጉ፣ conversation የምትፈልጉ ይሄን ያመጣል። ስለዚህ አሁን እያወራች ነው፣ ድምፅ ስለሌለ ነው እንጂ እያወራ ነው። ስለዚህ ChatGPT ጋር ማውራት ትችላላችሁ። የፈለጋችሁትን information ማስተላለፍ ትችላላችሁ። እሷን እንዴት መጠቀም ትችላላችሁ እያለች ትነግራችኋለች ማለት ነው። ስለዚህ ስንመለስ what is content creation፣ ይህ ጥያቄ ደግሞ ለ content creator የሚሆን ጥያቄ ነው። ስለዚህ content creator beginner ከሆናችሁ content creation እንዴት መጀመር እንዳለባችሁ ያሳያችኋል ይህ AI tool ማለት ነው። Translate to Amharic እለዋለሁ። Translate to Amharic ማለት ወደ አማርኛ ቀይርልኝ ማለት ነው። ስለዚህ ወደ አማርኛ እየቀየረልኝ ነው። የፈለጋችሁትን ጥያቄ ጠይቃችሁ መልስ ታገኛላችሁ ስላልኳችሁ፣ ስለዚህ translate አደረግኳችሁ። በጣም አማርኛ translate አድርጎ መጣልኝ ማለት ነው። ስለዚህ የፈለጋችሁትን ጥያቄ ጠይቁት፣ መልስ ይሰጣችኋል ማለት ነው። ስለዚህ ከእናንተ personal identity ወይም personality ይወስዳል፣ information ይሰበስባል። ከዛም በኋላ ይሰጣችኋል information ማለት ነው። ይህ ይመስላል ChatGPT ማለት ነው።
ሁለተኛ AI tool recommend የማደርግባችሁ Canva ይባላል። ይህን AI tool graphic designer መሆን አይጠበቅባችሁም። ምክንያቱም የፈለጋችሁትን graphic design ያመጣላችኋል። እንዲሁም እንዴት ዲዛይን ማድረግ እንዳለባችሁ ያሳያችኋል። በዚህ AI tool ማንኛውም አይነት ትሰራላችሁ። Business card መስራት የምትፈልጉ፣ Instagram post የምትፈልጉ፣ YouTube thumbnail የምትፈልጉ ሰዎችን በ Canva design መስራት ትችላላችሁ። ይህ AI ማንኛውም edit ማድረግ ትችልባላችሁ። ስለዚህ Canva በመጠቀም እንዴት graphic designer በማያስፈልግ ሁኔታ graphic design ባለመቁጠር እንዴት YouTube thumbnail ኣችሁ መስራት ትችላላችሁ። እንዲሁም ቢዝነስ ያላችሁ ሰዎችን business card ን መስራት ትችላላችሁ። Canva በመጠቀም ዲዛይን በማድረግ ህይወታችሁና ስራችሁ ማቃለል ትችላላችሁ። ይህ application ወይም ይህ AI tool እንዴት መጠቀም እንዳለባችሁ ላሳያችሁ።
መጀመሪያ ወደ Play Store በመሄድ Canva ብለን እንጽፋለን። Play Store ከገባን በኋላ Canva ብለን search bar ኡ ሄደን Canva ብለን እንጽፋለን። Canva ካልን በኋላ search እናደርገዋለን። እዚህ ጋር አለልን Canva ከ logo ውን ተጀምሮ ማለት ነው። እዚህ ጋር እየጨመረ ነው percent ኡ ማለት ነው። Download እያደረገ ነው። ስለዚህ download ካደረግን በኋላ ቀጥታ ወደ application መግባት ነው። Canva የሚል አለ ማለት ነው። Canva የሚጠቅማችሁ እናንተ graphic design የማያስፈልጋችሁና እናንተ በራሳችሁ ዲዛይን ማድረግ የምትችልበት application ነው። ከዛ በኋላ እዚህ ጋር ያለልን ኢሜል እናስገባለን። ኢሜል ካስገባን በኋላ ማለት sign up ለማድረግ ማለት ነው፣ ለመመዝገብ ማለት ነው። ስለዚህ እየጠበቅን ነው። ለማንኛውም ስራ የምትፈልጉ ማለት ነው። እኔ student ስለሆንኩኝ፣ ተማሪ ስለሆንኩኝ ለ student ብዬ እመርጣለሁ። ከመረጥኩኝ በኋላ መግባት አለብኝ ማለት ነው። ከገባኝ በኋላ የት ትምህርት ቤት እማራለሁ? Secondary school or university። ስለዚህ secondary እለዋለሁ high school ስላልኩኝ። ከዛ በኋላ get እለዋለሁ። Get ካልኩኝ በኋላ እገባለሁ። ስለዚህ done እለዋለሁ ማለት ነው። እዚህ ጋር notification ይላል፣ skip ማለት ትችላለሁ። ከዛ በኋላ ይኸው sign up አደረግኩኝ፣ ገባሁኝ ወደ Canva ማለት ነው። የምፈልገውን ነገር ዲዛይን እዚህ ጋር አለልን ማለት ነው፣ እንደ ፎቶ ማለት። ስለዚህ እኔ YouTube thumbnail ለመስራት የምፈልግ ከሆንኩኝ YouTube thumbnail ብዬ መጻፍ አለብኝ ማለት ነው። YouTube thumbnail። ከዛም በኋላ የ YouTube thumbnail አይነት ዲዛይን ያመጣልኛል ማለት ነው። ካመጣልኝ በኋላ ይኸው እዚህ ጋር አለላችሁ፣ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። እዚህ ጋር አለላችሁ። ስለዚህ የመረጥኩት አንድ ነው፣ መረጥቸዋለሁ። ስለዚህ እዚህ ጋር አለላችሁ edit ማድረግ ትችላላችሁ። Top 10 የሚል edit አድርጌ ወደ አማርኛ መቀየር ትችላላችሁ። ስለዚህ መጽሐፍ ብዬ እጽፋለሁ። መጽሐፍ። ስለዚህ መጽሐፍ ካልኩት ወደ shocking የሚል መቀየር አለብኝ፣ edit ማድረግ አለብኝ። ስለዚህ ማንበብ እለዋለሁ ማለት ነው። ማንበብ ካልኩት ወደ ሶስተኛው moment የሚል እዚህ ጋር አለለ መቀየር አለብኝ። ስለዚህ አለባችሁ የሚል እጽፋለሁ ማለት ነው። ስለዚህ እዚህ ጋር ጻፍኩኝ፣ text edit አደረግኩኝ ማለት ነው። ስለዚህ ያችን ሴት ደግሞ መቀየር ትችላላችሁ፣ ወደ እናንተ ፎቶ መግባት ትችላላችሁ ማለት ነው። ጋላሪ ብላችሁ ስለዚህ እዚህ ጋር አለላችሁ tool የምትቀይሩበት የምታወጡበት። ስለዚህ ጋላሪ ብዬ አለው ብዬ ማስገባት እችላለሁ። ስላልፈለኩት ነው ያልቀየርኩት። ስለዚህ ጋላሪ በማለት ያችን ሴት በመደለት የእናንተ ፎቶ ማስገባት ትችላላችሁ ማለት ነው። የእናንተ ፊት ማለት ነው። ስለዚህ እዚህ ገባው text ላይ ገብቻለሁ። የምትፈልጉትን መጻፍ ትችላላችሁ። እዚህ ጋር ደግሞ elements ማለት ነው። እዚህ ጋር የደወሏንም መንካት ትችላላችሁ። ስለዚህ የደወሏንም መርጫለሁ። ከመረጥኩኝ በኋላ አስገባሁት። ከዛም በኋላ size ኡ ቀነስኩት። Size ኡ ከቀነስኩት በኋላ እዚህ ጋር አለ። ስለዚህ thumbnail ኤ ተሰራ ማለት ነው። ስለዚህ እዚህ ጋር ሄጄ download እለዋለሁ። Download እያደረገ ነው። እዚህ ጋር አለ Canva ማለት download ያደረግኩት thumbnail ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላል thumbnail መስራት ትችላላችሁ ማለት ነው። ስለዚህ ሌላኛው ነገር ደግሞ መስራት ትችላላችሁ። Instagram post መስራት ትችላላችሁ። Business card መስራት ትችላላችሁ ማለት ነው። ስለዚህ ወደ search bar በመሄድ ምን ብዬ search አደርጋለሁ ማለት ነው? Instagram post ብዬ search አደርጋለሁ ማለት ነው። ምክንያቱም የ Instagram እንዴት post እንደምታደርጉ ያሳያችኋል ማለት ነው። ስለዚህ search ብዬዋለሁ። Search ካልኩት በኋላ እዚህ ጋር ያመጣልኛል ማለት ነው። ያው የ Instagram ፎቶ ማለት ነው። እንዴት ዲዛይን ማድረግ እንደምትችሉ ማለት graphic design፣ digital marketing አለ እዚህ ጋር አለላችሁ። Digital marketing የምትፈልጉትን product advertise ለማድረግ እዚህ ጋር Post ማድረግ ትችላላችሁ ማለት ነው። Instagram post ብላችሁ ማለት ነው። ሌላኛው ነገር ደግሞ business card ለመስራት፣ ስለዚህ ቢዝነስ ያላችሁ ሰዎችን የእናንተ ሎጎ፣ ስልክ ቁጥር፣ ኢሜል፣ ፎታችሁ ማስገባት የምትፈልጉ እዚህ ጋር አለላችሁ። Business card መስራት የምትፈልጉ እንዴት መስራት እንዳለባችሁ ከዚህ information በመሰብሰብ መስራት ትችላላችሁ። እንዲሁም ከዚህ መስራት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ፕሮጀክት የሚል አለ። የሰራሁትን ነው። ፕሮጀክት የሚል አንተ የሰራኸውን ነው የሚያወጣልህ ማለት ነው። ስለዚህ home ገብቼ የፈለግኩትን search አደርጋለሁ፣ አገኛለሁ። እዚህ ጋር ደግሞ መደመር የነኳኋት እንደዚህ አዳዲስን ያንተንም ቪዲዮ መንካት ትችላለህ። እዚህ ጋር ዲዛይን የተደረጉ ናቸው ማለት ነው። ስለዚህ እንደዚህ እያደረጋችሁ Canva መጠቀም ትችላላችሁ ማለት ነው።
ሶስተኛ application recommend የማደርግባችሁ እንዴት መጠቀም እንዳለባችሁ የማሳያችሁ CapCut ይባላል። CapCut እንደ አብዛኞቹ የምትጠቀሙት ቪዲዮ edit ለማድረግ ነው። CapCut free ሆኖ ማንኛውም ነገር edit ለማድረግ ይጠቅማችኋል። YouTube ቪዲዮ መስራት፣ TikTok፣ Instagram መስራት የምትፈልጉ በ CapCut በነፃ edit ማድረግ ትችላላችሁ። በ CapCut ኮርስ የምትፈልጉ ሰዎች በሌላ ቻናሎች YouTube ላይ ማየት ትችላላችሁ። እንዲሁም በ CapCut ኮርስ የምትፈልጉ comment ላይ ጻፉልኝ፣ CapCut ይሰራልን ብላችሁ። ስለዚህ CapCut የሚጠቅማችሁ ማንኛውም content creator ከሆናችሁ professional የሆነ editing በቪዲዮ መስራት ትችላላችሁ። CapCut high quality ቪዲዮ ያመጣላችኋል። ስለዚህ CapCut በመጠቀም video editor መሆን ትችላላችሁ። CapCut ምንም ገንዘብ አያስፈልግም። ስለዚህ CapCut በመማር እንዴት edit ማድረግ እንዳለባችሁ ካወቃችሁ በኋላ video editor መሆን ትችላላችሁ። ስለዚህ CapCut ዋነኛው ስራ እናንተ ቪዲዮ edit ለማድረግ የተሰራ AI tool ነው።
መጀመሪያ ወደ Play Store በመሄድ download ማድረግ አለብን። ከዛም በኋላ CapCut ብለን መጻፍ አለብን። CapCut። ከዛም በኋላ search እናደርገዋለን። Search ካደረግን በኋላ ይኸው CapCut የሚል አለ፣ install እንለዋለን። Install ካልነው በኋላ download ያደርጋል። CapCut ን ለቪዲዮ edit ማድረግ ይጠቅማል። ስለዚህ CapCut ን እስከ 100% የሚል አለ፣ እዛው እንጠብቀዋለን ማለት ነው። CapCut የሚጠቅማችሁ እናንተ ቪዲዮ effective እና quality ው ጥሩ በመሆን ይጠቅማችኋል። ስለዚህ CapCut download አድርጋችሁ ወዲያውኑ ወደ CapCut በመግባት መስራት አለባችሁ ማለት ነው። እየቆጠረ ነው፣ 49፣ 50 እያለ እየሄደ ነው። ስለዚህ መጠበቅ አለብን ማለት ነው። CapCut የሚጠቅማችሁ እናንተ ቪዲዮ edit የምታደርጉበት ነው። ስለዚህ CapCut እንዴት መጠቀም እንዳለብን እያላችሁ በ YouTube search እያደረጋችሁ መጠቀም ትችላላችሁ ማለት ነው። እናንተ effective እና quality ቪዲዮ የምትፈልጉ CapCut መጠቀም ትችላላችሁ። Free ነው፣ ምንም ገንዘብ አያስፈልግም ማለት ነው። CapCut install እያለልኝ ነው። ስለዚህ open ይላል። ከዛ በኋላ እንወጣለን ወደ ውጪ ማለት ነው። ከወጣን በኋላ ምን እናደርጋለን? ወደ CapCut application እንገባለን። በማንኛውም ይሰራል፣ በኮምፒውተርንም በሞባይልንም ይሰራል። CapCut ከገባን በኋላ እንደዚህ ይመጣል። Agree and continue እንለዋለን። ከዛም በኋላ የመጀመሪያ ፔጁ ይህን ይመስላል። ስለዚህ new project፣ new project ማለት አንድ ቪዲዮ edit ለማድረግ የምንፈልገው edit ለማድረግ ነው፣ allow እንለዋለን። ከዛ በኋላ የፈለግነውን ቪዲዮ አስገብተን edit ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር አሉ ደግሞ ቪዲዮ edit ማድረግ የምትፈልጉ፣ ፎቶ edit ማድረግ የምትፈልጉ አላችሁ ማለት ነው። ስለዚህ እኔ ቪዲዮ edit ለማድረግ የፈለግኩት አሁን እዚህ ጋር አለልኝ። ስለዚህ መርጫዋለሁ። ከዛ በኋላ add እለዋለሁ። Add ካልኩት በኋላ የፈለጋችሁትን መጨመር ትችላላችሁ ማለት ነው። ስለዚህ እዚህ ጋር አለላችሁ የኔ ቪዲዮ edit ማድረግ የምፈልገው ማለት ነው። እዚህ ጋር ending የሚል አለ። እዚህ መደለት አለብኝ የመጨረሻው ማለት ነው edit የማደርግበት። ስለዚህ እዚህ ጋር አለ፣ ያው እዚህ ጋር አለ split የሚል፣ volume የሚል፣ አኒሜሽን የሚል አለ። Split ማለት አንድ ነገር ከአንድ መለያየት ማለት ነው። ይህን ቪዲዮ ወደ ሁለት ለይቼው ማለት ነው። ስለዚህ አንደኛው ቪዲዮ መጨመር፣ volume መጨመር፣ volume ማለት ድምጽ ማለት ነው። ስለዚህ እስከ 1000 አደረግኩት ማለት ነው። የኛው ቪዲዮ በጣም ድምጽ ይጨምራል ማለት ነው። ከዛም በኋላ የፈለግኩትን additionally መጨመር እችላለሁ ማለት ነው። ስለዚህ እዚህ ጋር ደግሞ ፎቶ አለልኝ። ይኸው የ Notion logo add አደረግኩት overlay ማለት ነው። ስለዚህ overlay አደረግኩት። የዚህን logo animation የምፈልግ እንደዚህ አይነት Night Brazil የሚል አለ። እዚህ ጋር መጨመር መቀነስ ትችላላችሁ ማለት ነው። ስለዚህ እንደዚህ ማሳነስውን እችላለሁ ማለት ነው። Notion አሳነስኩት ማለት ነው፣ size ኡ ማለት ነው። ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ። Text፣ add text የሚል አለ። እዛ ጋር ጭኔ ከዛ በኋላ Notion ብዬ ጽፋለሁ። Notion effective fonts style የሚል አለ። እዛ ጋር ማስተካከል እችላለሁ። እንደዚህ ያለ template የሚል አለ። ለምሳሌ fonts አለ፣ እዚህ ጋር style አለ። የምትፈልጉ ጥቁር ማድረግ ትችላላችሁ፣ ነጭ፣ ቢጫ ማድረግ ትችላላችሁ ማለት ነው። Font እዚህ ጋር አለ። የፈለጋችሁትን ዲዛይን የጽሁፍ አይነት መምረጥ ትችላላችሁ ማለት ነው። እዚህ ጋር መርጫለሁ። ከዛም በኋላ ይኸው ተቀየረልኝ ማለት ነው። ስለዚህ effect ገብቼ ደግሞ መቀየር እችላለሁ። Art የምትል እንደዛው አይነት መምረጥ እችላለሁ ማለት ነው። ስለዚህ ስለመረጥኩት እንደዚህ አይነት ይመጣል ማለት ነው። እዚህ ጋር አለልን የፈለግነውን የጽሁፍ አይነት እንመርጣለን ማለት ነው። እዚህ ጋር አለ draw sticker የሚል አለ። የፈለጋችሁትን መምረጥ ትችላላችሁ ማለት ነው። እዚህ ጋር አለ adjust የሚል አለ። የእኛ ፊታችንና የቪዲዮ አይነት color መምረጥ እንችላለን። Brightness፣ contrast፣ saturation፣ brilliance፣ sharpen የሚል አለ። እዚህ ጋር መምረጥ እንችላለን። ይኸው በጣም ቀይም ሆኛለሁ ማለት ነው። ስለዚህ እዚህ ጋር adjustment ን ማስተካከል እንችላለን ማለት ነው። እዚህ ጋር ደግሞ aspect ratio የእኛ ቪዲዮ የምንፈልገው ለቲክቶክ ነው፣ ለዩቱብ ነው፣ ለኢንስታግራም ነው ወይም የአጫጭር ዩቱብ ነው። ስለዚህ የምንፈልገው በ aspect ratio ማስተካከል አለብን። ስለዚህ ዋነኛው ቪዲዮ መጀመሪያ ማስተካከል ያለባችሁ aspect ratio ነው። ምን አይነት ቪዲዮ ነው የምትፈልጉ? ለዩቱብ ነው ለቲክቶክ ነው መምረጥ አለባችሁ ማለት ነው። ሌላኛው ነገር ደግሞ የፈለጋችሁትን edit ካደረጋችሁ በኋላ እንደዚህ እያደረጋችሁ ማስተላለፍ ትችላላችሁ፣ መቁረጥ ትችላላችሁ። እንደዚህ እያደረጋችሁ መቀየር ትችላላችሁ ማለት ነው። ስለዚህ አሁን የዚህን ቪዲዮ እያሳጠርኩት ነው ማለት ነው። እዚህ ጋር ያለልኝ Notion የሚለው ስለረዘመ የኔ ቪዲዮ ደግሞ መረዘም አለበት ማለት ነው። ስለዚህ አሳረዘምኩት ማለት ነው። እዚህ ጋር አለ። ከዛ በኋላ edit ያደረግኩትን እዚህ ጋር አለ overlay። ከዛም በኋላ እዚህ ጋር resolution ማስተካከል እንችላለን። ከዛ frame rate ንም ማስተካከል አለብን። ከዛ በኋላ ኤክስፖርት እንለዋለን። ኤክስፖርት ማለት አንድ ቪዲዮ edit ካደረግን በኋላ የምናስወጣበት መንገድ ነው ማለት ነው። ኤክስፖርት አደረግነው። ከዛ በኋላ እየቆጠረ ነው ቪዲዮውን እንድናየው ማለት ነው። ይኸው እየቆጠረ ነው። ወደ 80 90 እየሄደ ነው። Exported ሆነ ማለት ነው። ስለዚህ done እንለዋለን። ወደ ጋላሪያችን እንገባለን። ከዛ እናየዋለን ማለት ነው። እዚህ ጋር አለልን edit ተደርጎ ማለት ነው። ዝም ብዬ ነው ለ sample አድርጌ edit ያደረግኩት እንጂ ይኸው እዚህ ጋር አለልኝ የጻፍኩት edit ያደረግኩትን ማለት ነው። ስለዚህ ይህን ይመስላል CapCut ማለት ነው።
አራተኛው AI tool recommend የማደርግባችሁንም እንዴት መጠቀም እንዳለባችሁ የማሳያችሁ Google Gemini ይባላል። Google Gemini በ Google company የተሰራ ሲሆን እንደ ChatGPT እንድንጠቀም ነው። ስለዚህ በ Google Gemini የምትጠቀሙበት ብዙ ነገር ነው። Content creator ከሆናችሁ script ለመጻፍ፣ video editor ለሆናችሁ እንዴት edit ማድረግ እንዳለባችሁ researches ለመስራት።
ተማሪ ከሆናችሁ note ለማውጣትና research ማድረግ እንዳለባችሁ የሚያሳያችሁ AI tool ነው። ብዙዎችን የሚያጠናበት መንገድ ነው። ስለዚህ Google Gemini በመጠቀም ተማሪ ከሆናችሁ እንዴት ማጥናት እንዳለባችሁ note በመስጠት summarize በማለት summarizing የሆነ note ን ያወጣላችኋል። ስለዚህ ይህን AI tool በመጠቀም ማንኛውም ነገር መስራት ትችላላችሁ። Explanation የምትፈልጉ ተማሪዎችንም ጥያቄውን ሰጥታችሁ explain it በማለት መልስን ታገኛላችሁ። ስለዚህ Google Gemini እንደ ChatGPT የምንጠቀመው ነው። ነገር ግን ልዩነቱ ከ ChatGPT በ Google company እና በ Google ecosystem የተሰራ ነው። እንዴት መጠቀም እንዳለባችሁ አሳያችኋለሁ። እንዲሁም በተጨማሪ Google Gemini በዚህ ሀገር በ application የሚሰራ አይመስለኝም። ስለዚህ በ Chrome ገብተን እናየዋለን፣ በ website ማለት ነው። So ላሳያችሁ።
መጀመሪያ ወደ Chrome ገብተን Google Gemini ብለን እንጽፋለን። ከዛ በኋላ search እንለዋለን። ምክንያቱም በ website ስለሚገኝ ማለት ነው። Website ጋር ነው የምንጠቀመው ማለት ነው። Google Gemini ብለን እንጽፋለን። ከዛ search እንለዋለን። እዚህ ጋር ያለልን Google Gemini እንነካዋለን። ከዛ በኋላ ይገባል። የፈለግነውን እዚህ ጋር መጠየቅ እንችላለን። Ask Gemini ይላል ማለት ነው። Hello ቃል ይላል። ምክንያቱ ስሜ በቃል ስለገባሁት ማለት ነው። ስለዚህ እዚህ ጋር የምንፈልገው ጥያቄ እንጠይቃለን። እንደ ChatGPT ስለሚሰራ ማለት ነው። ፎቶ ለማስገባት እዚህ ጋር ያለልን upload file ይላል፣ ካሜራ ይላል። የፈለግነው እናስገባለን። እዚህ ጋር ያለልን ፋይል በመግባት ፎቶውን እንመርጣለን። ስለማልፈልገው ለዛሬው ፎቶ አላስገባም። ስለዚህ እዚህ ጋር መጻፍ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ድምፅ መጻፍ የምትፈልጉ በድምፅ ደግሞ እዚህ ጋር ወደ keyboard ኡ በመጠጋት ማውራት አለባችሁ ማለት ነው። ሌላኛው ጥያቄ መጠየቅ የምፈልገው ደግሞ አንድ ነገር አለ። እሱም ደግሞ how to be content creator ማለት ነው። እንዴት content creator መሆን እንዳለብን ይነግረኛል ማለት ነው። ስለዚህ የአየሯን ወይም የ airplane ኗን ምልክትን እነካዋለሁ። ከዛም በኋላ እንደዚህ እያለ find niche and passion፣ የአንተ passion፣ የአንተ ተሰጥኦ ፈልግ ይላል። ስለዚህ እዚህ ጋር አለ እንዴት መሆን እንዳለብህ ስትራቴጂ እና ፕላን ይሰጥሃል ማለት ነው። ይህ AI tool ማለት ነው። ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። Google Gemini የፈለጋችሁትን ጥያቄ ጠይቁ፣ እንደ ChatGPT መልስ ይሰጣችኋል ማለት ነው። ልዩነታቸው እንዳልኳቸው ከጎጉል የሚሰራ ነው፣ ከ Chrome ecosystem ይገናኛል ማለት ነው። ሌላኛው መጠየቅ የምፈልገው ደግሞ ምንድነው? What is physics? ተማሪዎች የሆናችሁ natural science ከመረጣችሁ what is physics ብዬ search አደርጋለሁ። ከዛም በኋላ መልስ ይሰጠኛል ማለት ነው። እዚህ ጋር ያላችሁ physics is fundamental natural science፣ የመጀመሪያ ወይም ደግሞ fundamental science natural science ነው ይለናል ማለት ነው። እዚህ ጋር ያለልን ስለ አንስታይን፣ ስለ ኒውተን information እየሰጠን ነው ማለት ነው። ስለዚህ ይህን ይመስላል ማለት ነው። Search ያደረግኩትን እነ explanation ኑ እየሰጠኝ ነው ማለት ነው። Detail የምትፈልጉ detail ማለት ትችላላችሁ። Summarize ማድረግ የምትፈልጉ summarize ማድረግ ትችላላችሁ ማለት ነው። ስለዚህ ሌላኛው ጥያቄ መጠየቅ የሚፈልገው ደግሞ if we want to be content creator, if we want to be content creator፣ content creator ለመሆን የምንፈልግ ከሆነ ምን ምን አይነት መሳሪያ ያስፈልጉናል? Content creator ለመሆን ምን አይነት መሳሪያዎች ያስፈልጉናል ማለት ነው። እንደ ስልክ፣ ሌላ ነገሮች እንደ ካሜራ እዚህ ጋር አለ። The necessary ይለናል። የመጀመሪያ ወይም ደግሞ ጠቃሚ መሳሪያ የሚሆነው እዚህ ጋር አለልን ማለት smartphone፣ tripod or stabilizer፣ good audio ኦዲዮ ለመቅረጽ የምንፈልግበት ኦዲዮ ማለት ነው። እዚህ ጋር አለልን። Content creator ለመሆን የምንፈልግ ከሆነ እነዚህ እያደረግን መጠቀም እንችላለን ማለት ነው። ማንኛውም ጥያቄ ጠይቁት፣ መልስ ይሰጣችኋል ማለት ነው። ማንኛውም ጥያቄ እደጋግማቸዋለሁ፣ ምክንያቱም ስለሚጠቅማችሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። Google Gemini ይሄ ይመስላል ማለት ነው። Personal መጠየቅ ትችላላችሁ የፈለጋችሁትን ማለት ነው። ስለዚህ ይሄን ይመስላል Google Gemini።
አምስተኛውና የመጨረሻው AI tool recommend የማደርግባችሁና እንዴት መጠቀም እንዳለባችሁ የማሳያችሁ Notion AI ነው። Notion AI ብዙ ነገር በአንድ የያዘ AI tool ነው። ስራት መስራት የምትፈልጉ፣ content creator plan ለማድረግ የምትፈልጉ፣ script ለመጻፍ የምትፈልጉ፣ ተማሪዎች note ለመያዝ የምትፈልጉ፣ አጠናን ዘዴዎች እንዴት መጠቀም እንዳለባችሁ በዚህ AI tool ማግኘት ትችላላችሁ። ይህ AI tool እናንተ productive ለመሆን ይጠቅማችኋል። ይህ application በእነዚህ ሁለት መንገዶች ይጠቅማችኋል። እናንተ structure ሆናችሁ፣ ዲሲፕሊን ሆናችሁ ስራችሁ እንድትሰሩ ያግዛችኋል። ሁለተኛ system ለመገንባት፣ ምክንያቱም ይህ በየቀኑ ፕላን ለማውጣትና በየሰዓቱ ፕላን ለማውጣት ያግዛችኋል። ይህ application በመጠቀም እናንተ structure በመሆን ህይወታችሁ መቀየር ትችላላችሁ። ይህ AI tool እንዴት መጠቀም እንዳለባችሁ ላሳያችሁ።
መጀመሪያ ወደ Play Store በመሄድ ገብተን ወደ search bar ላይ Notion ብለን search እናደርጋለን። Search ካደረግን በኋላ ይህንን page ይመጣል። ከዛም በኋላ install ማድረግ አለባችሁ። Install ስላደረግኩት ነው open የሚል። ከዛም በኋላ ወደ Notion application መግባት አለብን። Notion application ከዛም በኋላ የመጀመሪያው page ን እንደዚህ ይመጣል። ከዛ continue with Google እንለዋለን። Continue with Google ካልን በኋላ እዚህ ጋር ይመጣልናል ኢሜል። ከዛ በኋላ እንመርጣለን። ከመረጥን በኋላ ይህንን logging in ይላል ማለት ነው። Log out ስላደረግኩት ነው እንደዚህ ይመጣል ማለት ነው። ስለዚህ እዚህ ጋር የተለያዩ የፔጁን የአፕሊኬሽኑ ፔጁ እዚህ ይመስላል ማለት ነው። የፈለጋችሁትን ጥያቄ ፕላን ማድረግ የምትችልበት ማለት ነው። Meal plan ማለት ነው። የምትመገቡት ፕላን ማድረግ ትችላላችሁ በየሳምንቱ ማለት ነው። ስለዚህ እዚህ ጋር ያለላችሁ Monday, Tuesday እያለ ማለት ነው። Meals እያለ ምግብ ትመርጣላችሁ ማለት ነው። ሌላኛው ነገር ደግሞ weekly to do list፣ በየሳምንቱ ማድረግ የምትፈልጉትን እዚህ ጋር ማስቀመጥ ትችላላችሁ። ከሰኞ እስከ እሁድ ማለት ነው። ሰኞ፣ ማክሰኞ፣ ሮብ እያለ ማለት ነው። እዚህ ጋር ማስቀመጥ ትችላላችሁ። እዚህ ጋር ያለላችሁ to do list ማለት ነው። Monday, Tuesday, Wednesday ይህን ያደረግኩት right አልኮትና እዚህ ጋር አለላችሁ ማለት ነው። ሌላኛው ነገር ደግሞ monthly budget፣ ደሞዝተኛ ከሆናችሁ ወይም ደሞዝ የምትቀበሉ ከሆናችሁ ምን ምን መስራት እንዳለባችሁ፣ ምን ምን ገንዘብ ማውጣት ያለባችሁ እዚህ ጋር ላይ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ገንዘባችሁ እንዴት manage ማድረግ እንደሚችሉ ያሳያችኋል ይህ application ማለት ነው። ሌላኛው ነገር ደግሞ ተጨማሪ reading list። ስለዚህ የምትፈልጉትን መጽሐፍ ማንበብ የምትፈልጉ ደግሞ እዚህ ጋር ማስቀመጥ ትችላላችሁ። ምን መጽሐፍ ማንበብ እንዳለባችሁ ወይም እንዳትረሱት ማለት ነው ማስቀመጥ ትችላላችሁ። ሌላ browse template ማለት የምትፈልጉትን አይነት template መምረጥ ትችላላችሁ ማለት ነው። እዚህ ጋር ደግሞ አለልን simple to do list አለ። Simple journal፣ journal የምታደርጉበት የራሳችሁ በየቀኑ የምታሳልፍባቸው ጊዜዎችን የምትጽፍበትን ጆርናል እዚህ ጋር አለላችሁ። እዚህ ጋር use template የሚል አለ፣ የምትጠቀሙበት ማለት ነው። መጠቀም ማለት ነው ጆርናል። ስለዚህ እዚህ ጋር እየሰራችሁ መጠቀም ትችላላችሁ ማለት ነው። ይኸው እዚህ ጋር መጻፍ ትችላላችሁ ማለት ነው። Done ይላል። እዚህ ጋር ጆርናል የሚል አዲስ መጣ ማለት ነው። እንደዚህ እያደረግን መጠቀም እንችላለን ማለት ነው። እዚህ notification ላይ alarm ያስቀመጥኩበት ነው። ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ።
እነዚህ አምስት AI tools አወቃችሁ። አሁን የሚጠበቀው apply ማድረግና productive እና effective መሆን ነው።
እነዚህ አምስት AI ካወቃችሁ በኋላ ተጨማሪ ኮርስ መውሰድና እንዴት መጠቀም እንዳለባችሁ ማወቅና በህይወታችሁና በስራችሁ apply በማድረግ ህይወታችሁ መቀየር አለባችሁ። ከእነዚህ አምስት AI tools recommend እና show ያደረግኳችሁ የወደዳችሁትና more detail ገብቼ ቪዲዮ እንዲሰራላችሁ የምትፈልጉ comment ላይ ጻፉልን። በድጋሜ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ይህን ቪዲዮ ከወደዳችሁት like አድርጉ። ይህ ቪዲዮ ይጠቅማል ካላችሁ ለጓደኞቻችሁ share በማድረግ ተባበሩን። ለእኔ በሀሳብ ለማገዝ የምትፈልጉ comment ላይ ጻፉልኝ። ሰላም፣